ሃሩን ቲዩብ።
ሰላሙ አለይኩም ወረህመቱላሂ ወበረካቱህ። የተወደዳችሁና የተከበራችሁ የሃሩን ቲዩብ ታዳሚያን እንደምንውላችኋል፣ እንደምን አምሽታችኋል። አንድ ልዩ ፕሮግራም ይዘንላችሁ መጥተናል። ታስታውሱ ከሆነ ባሳለፍነው ጊዜ በሆዷ የምትሸናውን የእናት ሀሊማን ልጅ ይዘንላችሁ ቀርበን ነበረ። እናት ሀሊማ በምን አይነት ስቃይና መከራ እንዳለች የሚያወሳ ልዩ ፕሮግራም በራማ ሚዲያ ከዛም በቢላል ሚዲያ የቀረበውን እኛም ይህን መነሻ በማድረግ እባካችሁ ለአላህ ስትሉ ይችን ታዳጊ ሕፃን ታደጓት በሚል ጥሪ ማስተላለፋችን የሚታወስ ነው። ለዚህ ጥሪ በርካቶች እጅግ በጣም ደስ የሚል ምላሽ እየሰጡ ነው። በመካከለኛው ምስራቅ፣ በአውሮፓ፣ በአሜሪካ የሚገኙ እህቶችና ወንድሞች የሚችሉትን ሁሉ እየተረባረቡ ይገኛሉ። የእናት ሀሊማን እንባ ለማበስ ጎንበስ ቀና ብለው ሰርተው ያገኙትን የላባቸውን ለአላህ ብለው ነይተው እየሰጡ እነሆ ያቅማቸውን እያዋጡ ይገኛሉ። ለዛሬ ይዘን የመጣነው በሲያትል የኢማስ የተባለው ጀማዓ የሴቶች ቡድን የሰሩት መልካም ስራ እጅግ የሚያበረታታና የሚያኮራ ሆኖ ብናገኘው ለሌሎቻችንም አርአያ የሚሆንና የሚያበረታታ በመሆኑ በዚህ ምክንያት ልዩ ፕሮግራም ልናቀርብ ወደድን። እርግጥ ነው ይህ ጉዳይ ለእሷ ከላኩ በኋላ ጉዳዩ እንዲወጣም አልፈለጉ ነበር። ነገር ግን አንዱ የሰራውን ኸይር ስራ ለሌላው ለማነሳሳት ስንል እኛም በልዩ ፕሮግራም ይዘን መጥተናል። እነዚህ የኢማስ እንግዲህ በሲያትል ከሚገኙ የኢትዮጵያውያን ሙስሊሞች community ትልቁ ኢማስ የተባለው ነው። የኢማስ ጀማዓ ቡድን አባላት ማሻአላህ ከፍተኛ እንቅስቃሴ በማድረግ ይታወቃሉ። የሴቶቹ ቡድን ብቻ እንግዲህ ወንዶችም የራሳቸውን አስተዋጽኦ አድርገው ሊሆን ይችላል። እኔ ግን የደረሰኝ መረጃ ይህ አስተዋጽኦ በኢትዮጵያ 230 ሺህ ብር፣ በአሜሪካ ወደ 6000 ዶላር ገደማ በአጭር ቀናት ውስጥ በማዋጣት እነዚህ እህቶች ታሪካዊ ስራ ሰርተዋል። ይህ በጣም የሚያበረታታና የሚያስደስት ነው። ሙስሊሞች እርስ በርስ እንደዚህ ሲተጋገዙ፣ ሲተባበሩ፣ አንድነታቸውን ሲያሳዩ፣ ለተቸገረ ሲረዱ ሀቂቃ ይህ ኡማ ኸይር የሞላበት መሆኑን የሚያመላክት ነው። ገንዘቡም ደርሷል። በአካውንቷ መግባቱን ደረሰኝም አግኝተናል። እንዲሁም ደግሞ እዚህም የተደሰተችው እናትም ለጀማዓው እንዲህ ስትል መልእክት ልካለች።
ሰላሙ አሌይኩም ወረህመቱላሂ ወበረካቱ። አልሐምዱሊላህ፣ በአሜሪካ ሀገር በሲያትል ከተማ ለምትገኙ የኤማስ የሴቶች ጀማ በሙሉ ላደረጋችሁልኝ የገንዘብ እርዳታ በጣም አመሰግናለሁ። 230,000 ብር ደርሶኛል። ወላሂ እናንተን በጣም አስቸገርኩኝ። ጀዛከላ ኸይር፣ ጀዛውን ካላህ አግኙት። አሁን እኔ የምፈልገው አልሐምዱሊላህ ከምንም በላይ እኔም ያላህ ሰው ነኝ፣ የዱዓ ሰው ነኝ። ከምንም በላይ ገንዘብ አያስፈልገኝም ባልልም አልሐምዱሊላህ በእናንተ እርዳታ ገንዘብ አግኝቻለሁ። ከምንም በላይ የሚያሰጋኝና የምፈልገው ነገር ግን ቢያንስ ከሐኪሟ፣ ከመድኃኒቷ ወይም ደግሞ ከዶክተሯ የሚያገናኘኝን ነገር፣ የሚያገናኘኝን ሀሳብ፣ የሚያገናኘን ሁሉ ነገር ብታደርጉልኝ በጣም እፈልጋለሁ። ጀዛከላ ኸይር፣ አመሰግናለሁ።
ይህም ብላለች። እንግዲህ ያው ይህ ማለት የተዋጣው ገንዘብ በቂ ነው ማለት አይደለም። ነገር ግን እነሱ ያደረጉት መልካም ተግባር ድር ቢያብር አንበሳ ያስር ነውና ሰብሰብ ብለው ይህንን ማድረጋቸው የሚበረታታ በመሆኑ በሌሎች አካባቢ ያላችሁ ጀማዓ ማህበራትም በእንደዚህ ያለ መልኩ በተቀናጀ መልኩ የተወሰነ ነገር ሰብሰብ ብታደርጉ ይህንን ችግር መቅረፍ ይቻላል በሚል ነው። ይህንን አስመልክቶ ከኢማስ አብዱልአዚዝ እህቶች ያደረጉትን አስተዋጽኦ አስመልክቶ አብዱልአዚዝ ስለ ጉዳዩ ሊነግረን መስመር ላይ ይገኛል። አብዱልአዚዝ እጅግ አድርገን እያመሰገን እነሆ እስኪ የተደረገውን አጠቃላይ ነገር ብታብራራልን ኢንሻአላህ። ጀዛከላህ ኸይር።
السلام عليكم ورحمة الله تعالى وبركاته. الحمد لله رب العالمين والصلاة والسلام على أشرف الخلق والمرسلين حبيبي محمد صلى الله عليه وسلم።
እንግዲህ አሁን ዛሬ ያው አብዱላዚዝ እባላለሁ። ነዋሪነቴ በሲያትል ዋሽንግተን ነው። የኢማስ ጀምአ አባል ነኝ። እና ዛሬ ያው እንግዲህ የኢማስ የሴቶች ጀማአ ለእህታችን ኢትዮጵያ ውስጥ ለምትኖረው እህታችን አሊማ ልጇ ያው ሁላችሁም እንደምታውቁት በሆዷ ነው የምትሸናው እና ከተፈጥሮ ሕግ ወጣ ባለ መንገድ ማለት ነው። እና ያ ህመሙ ደግሞ አሁን በጣም serious ደረጃ ላይ እየደረሰ ያለና ወደ ውጭ ወጥታ መታከም ያለባትና የሁሉንም ርብርብ የሚያስፈልጋት ጊዜ ስለሆነ የኢማስ ሴቶች ደግሞ የኢማስ ሴቶች ጀማአ ይሄንን በጣም አጣዳፊ የሆነ ኸይር ስራ ለመመለስ ባደረጉት ርብርቦሽ 6000 የአሜሪካን ዶላር በመሰብሰብ ወደ ኢትዮጵያ ሲመነዘር ወደ 230 ሺህ የኢትዮጵያ ብር ማለት ነው ሰብስበው ለእህታችን ገቢ አድርገዋል። እህታችንም እንደዚሁ ያው ይህንን አስመልክታ የራሷ የተሰማትን ስሜት ገልጻልናለች። እና በጣም ነው እንግዲህ እህታችን አላህ ደግሞ ይሄንን ሰበብ አድርጎላት ልጃችንም የወደፊት ተስፋ የሆነች ልጅ ነች። እሷንም እንግዲህ አላህ አፊያዋን እንዲመልስላት እና በዚህም አጋጣሚ ሁሉም community ይሄ message የሚሰማ፣ ይሄ message የደረሰው ሰው በሙሉ ባለበት አካባቢ ሰዎችን በማስተባበር ለዚህ ኸይር ስራ ሰዎችን በማስተባበር እችን እህታችንን አለንልሽ ሊሏት ይገባል። ልጃችንንም አለንልሽ ሊሏት ይገባል ማለት ነው። እና ይሄ የሁሉም ስራ ነው የሚሆነው። እና የኢማስ ሴቶች እንግዲህ ይህን የመሰለ ኸይረ ስራ ላይ በግንባር ቀደምትነት ነጥረው በመውጣታቸው እንግዲህ አላህ እነሱንም ጀዛቸውን አላህ ይክፈለው። ሌሎችም ያን ፈለግ በመከተል የራሳቸውን የሆነ አሻራ እንዲያሳርፉ ጥሪያችንን እናስተላልፋለን። የሁሉም ስራ ነው ይሄ መሆን ያለበት እና በቀጣይም ደግሞ በዚህ የሚቆም አይደለም። የኢማስ ሴቶች አሁንም ቢሆን ሁለተኛ ዙር የገንዘብ የመሰብሰብ ስራዎችን ቀስ በቀስ አንዳንድ የሚመጡ ገንዘቦችን እየሰበሰቡ በሰፊው ሰርተው የደረሱበትንም ኢንሻአላህ የምናሳውቅ ይሆናል በቀጣይነት ማለት ነው። እና ይሄን ለማለት ነው። ሁላችሁም እችን እህታችንን ተባበሯትና እርዷት፣ ልጃችንንም ከስቃይ ገላግሏት ለማለት ይህንን መልእክት ለማስተላለፍ ፈልጌ ነው። ወሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ጀዛከላህ ኸይር ወንድም አብዱል አዚዝ ከሲያትል። ሀቂቃ እህቶች ያደረጉት ርብርብ በጣም ደስ የሚል ነው። አላህ ሱብሓነሁ ወተዓላ ኸይር ጀዛችሁን አላህ ይክፈላችሁ። ቀመር፣ ዚያዳ እንዲሁም እህት ጦይባ ሌሎችም በማስተባበር ትልቅ አስተዋጽኦ አድርገዋል። የኢማስ ሙስሊም ሴት ጀማዎች ያደረጉትን እንቅስቃሴ ስታስተባበር የነበረችው እህታችን ዚያዳ ደግሞ የተደረገውን እንቅስቃሴ እንዲህ በማለት ትገልጻለች። ሌሎችም በመሰል ተግባራት ላይ በመሳተፍ የእናት አሊማን እንባ እንዲያብሱ ጥሪዋን ታስተላልፋለች። እንዲህ ስትልም ትናገራለች።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ወንድም አብዱራሂም፣ እየሰራኸው ላለኸው ነገር ወደፊትም ለምትሰራቸው ነገሮች ሁሉ ኸይር ጀዛህን አላህ ይክፈልህ። በሁሉም ነገር ላይ አላህ ያግዝህ። ያው ዛሬ የተገናኘንበት ምክንያት በቅርቡ እያየንንም እየሰማንም ያለነው የእህታችን አሊማ የልጇ ጉዳይ ነው። ይህችን ልጅ ያው ለ9 ዓመታት ተፈጥሯዊ ባልሆነ መንገድ ትሸናለች። አሁንም ድረስ በዛ ሁኔታ ውስጥ ነው የምትገኘው። በሆዷ ነው የምትሸነው። ይህን መስማት በጣም ነው የሚያመው። አእምሮ መቀበል ከሚችለው በላይ ነው። እንዲህም አይነት ጠንካራ እናት አለች ብለን እንድናስብ ነው ያደረገን። ነገሩን ለመግለጽ በጣም ከባድ በመሆኑ ወደ ዋናው መልእክቴ ልግባ። ይህንን ቪዲዮ ያየ ልብ መቼም አይቶ ያልፋል የሚል ጥርጣሬ የለኝም። ካለም ልቡ ያጠራጥራል ማለት ነው። አላህ ሂዳያውን ይስጠን ከማለት ውጭ ምንም ማለት አልችልም። ያው እኛ በአሜሪካን በሲያትል ዋሽንግተን የምንኖር የኢማስ ወይም የኢትዮጵያ ሙስሊሞች ማህበር በሲያትል የሴቶች ጀማአን ወክዬ ነው አሁን የምናገረው። ያው የበኩላችንን አስተዋጽኦ አድርገናል። ምናልባትም ይህንን መናገር ያስፈለገው ለብዙ community ዎች መነሳሳትን ይፈጥራል ብለን ስላሰብን ነው።
በየአቅጣጫው በየሀገራቶቹ ብዙ አይነት community ዎች አሉ። ስለዚህ ለነዛም community ዎች መነሳሳትን ይፈጥራል። ሌላ ምንም አይነት መልእክት የለውም። ከዚህ ቀደም በቆሼ ለተጎዱ ወገኖቻችን በእነ ወንድም ዲኖ አሊ በኩል የአቅማችንን ድጋፍ አድርገን ነበር። አልሐምዱሊላህ ረቢል ዓለሚን። አሁንም በዛ ነገር ላይ ቀጥለናል። አላህ ይገዘን። አሁን ደግሞ የሰማነው እጅግ በጣም ጆሯችንም አይናችንም ከለመደው ውጪ ነው። ስለዚህ ይህን አይተን እንዴት ዝም እንላለን የሚለው ነገር ተነሳና በቢላል ሚዲያ ላይ ይህቺ እናታችን በእንደዚህ አይነት ነገር ውስጥ እንዳለች የሚገልጽ ቪዲዮ ተለቀቀ። ያንን ቪዲዮ በኢማስ Women's Dawa group ላይ ቪዲዮ እንዲለቀቅ አደረግን። ከዛ ከቪዲዮ በታች ትንሽ አጠር ያለች መልእክት ያላት ስለዚህ ሴት አንድ ነገር እናድርግ፣ መርዳት አለብን የሚል message ያዘለ ጽሁፍ ላክን። በጣም በሚገርም ሁኔታ ወዲያው ነበረ ሰዎች እህቶቻችን መነየት የጀመሩት። አልሐምዱሊላህ አሁን የበኩላችንን አስተዋጽኦ አድርገን የሚጠበቅበትን ነገሮች አድርገንላታል ማለት ነው። ኢንሻአላህ ወደፊትም በምንተባበረው መልኩ እንተባበራታለን። አላህ የዛ ሰው ይበለን። ይህ አይነት ምናልባትም አላህ እንዲህ አይነት ነገር ሲያሳየን ምክንያት አለው። ባሮቹን ከጥፋት የሚመልስበት አጋጣሚ አላህ በጣም ብዙ ነው። ከዛ ውስጥ ደግሞ ይሄ አንደኛው ክስተት ነው ብዬ የማስበው። ምክንያቱም እኛ ሰዎች በትንሹ ነገር ላይ አላህን እንወቅሳለን። በቃ በብዙ መንገድ ምናልባትም ብዙዎቻችን የምንገልጽበት መንገድ በጣም ይለያያል። ሀጃዎቻችንም ብዙዎች ናቸው። አንዱ በህመም፣ አንዱ በልጅ፣ አንዱ በሌላ በብዙ ነገር የሰው ልጅ ይፈተናል እና ምናልባትም ከነዛ ውስጥ እንደዚህ አይነት ትምህርት እንዲሰጠን ብሎ አላህ ብዙ አይነቶችን በሰው ልጆች ላይ እንዲከሰት ያደርግና የሰው ልጆች ደግሞ ከዛ ክስተት ተምረው እንዲያልፉ የሚያደርግበት አጋጣሚ ነው። ይሄም ደግሞ ከዛ ውስጥ አንዱ ነው ብዬ ነው የማስበው። ምናልባትም በጣም ትልቅ ኒዕማ ላይ ያለንበት ችግር ሳይሆን ኒዕማ እንደሆነ አስበን እንድናልፍ የሚያደርገን አጋጣሚ ነው። ልብ ላለው ያን ያህል የሚያስረዳ ነው ብዬ ማስበው። በታዳጊ ሀገር ላይ እንዲህ አይነት ነገር መከሰቱ፣ ይህቺም ሴት እስካሁንም ድረስ በእንደዚህ አይነት መልኩ ሰለቸኝ ደከመኝ ሳትል ከእናትም በላይ እናት ናት። በዚህ አጋጣሚ እህታችን አሊማ ኸይር ጀዛሽን አላህ ይክፈልሽ። በጣም ጎበዝ እናት ነሽ። የበለጠ አላህ ያጠንክርሽ። ልጅሽንም በአፊያዋን ተሽሏት እንደ ማንኛውም ሰው እንደ ጓደኞቼ ብላለች፣ እንደ ጓደኞቿ ሆና የምትኖርበትን ጊዜ አላህ ቅርብ ያድርገው። አዲስ ምዕራፍ የምትጀምሩበት አላህ ያድርግላችሁ። እማዛ ትናንት ለእኔ ደክመሻል፣ ዛሬ ደግሞ አንቺ ረፊ ብላ የምትልበትን ነገር አላህ ያቅርበው። ወላሂ ከዚህ ውጪ ምንም ለመግለጽ ራሱ በጣም ይከብዳል። እስቲ በእሷ ጫማ ውስጥ ሆነን እናስብ። ችግሮችን ሁሌ በሰማነው ቅጽበት፣ በዛ ቅጽበት ውስጥ እኛን በከተትን ጊዜ ምናልባትም የዛን ሰው ስሜት የምንረዳበት percent በጣም ይጨምርልናል። ሁል ጊዜ የሰው ችግር ስንሰማ በዛ መልኩ እናድርገው እና እህታችን ማሻአላ ተባረከላ። አሁንም ደግመን ደጋግመን በጣም ብዙ እህቶቼ፣ በነገራችን ላይ ወንድም አብዱራሂም አንዳንድ እህቶቼን አነጋግሬያቸው ነበረ። በዚህም ጉዳይ ላይ ብዙም ሰዎች እየደወሉ contact ያደረጉኝ ነበር እና እኛ ይህን ነገር ሰምተን ለዚህ ነገር አስተዋጽኦ ማድረጋችን እድለኝነት ነው፣ መመረጥ ነው ነው ያሉኝ። ወላሂ ይህን ያህል ደረጃ የሚያስብ እህቶች ስብስብ በመሀል መሆኔ ወላሂ አላህን ሁሌም ነው የማመሰግነው። በጣም በብዙ ነገሮች ነው የሚሳተፉት እነዚህ እህቶች። አላህ ይጠብቅልን። ሁሌም እላችኋለሁ ኸይረ ጀዛችሁን አላህ ይክፈላችሁ። እና ጥሩ ነገር ለመስራት ጥሩ ልብ ያስፈልጋል። ጥሩ ልብ አለኝ ብሎ የሚያስብ ደግሞ ይህን ነገር አይቶ ከሱ የሚጠበቅበትን ጥሩ ነገር ሊያደርግ ይገባል ማለት ነው። በዚህ አጋጣሚ እዚህ ነገር ላይ መሳተፍ እድልን እንደመጠቀም ያህል ነው።
ያው ይችን መልእክት ለማስተላለፍ ነው። የእህቶቼንም መልእክትም አንድ ላይ ይዤ ነው ያው ያቀረብኩት ወይም ያስተላለፍኩት ማለት ነው። በድጋሚ ወንድም አብዱራሂም ኸይር ጀዛህን አላህ ይክፈልህ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
ጀዛኪላ ኸይር። እኛም እጅግ አድርገን እናመሰግናለን። በዚህ እንቅስቃሴ የተሳተፉ እህቶችን በሙሉ አላህ ሱብሓነሁ ወተዓላ ኸይር ጀዛቸውን አላህ እንዲከፍላቸው ዱዓችን ነው። ከልጅ ፈተና አላህ ይጠብቃችሁ። ቤተሰብ ያልመሰረታችሁም ደግሞ ጥሩ የሆነ ቤተሰብ አላህ ይስጣችሁ ነው የምንለው። የአንድ ሙስሊምን ችግር ያቃለለ አላህ ከፊቱ መከራን ዞር ያደርግለታል፣ ችግርን ያቃልለታል እንዳሉት ረሱሉ ሰለላሁ ዐለይሂ ወሰለም ያለባችሁን ጭንቀት በሙሉ አላህ ሱብሓነሁ ወተዓላ ያስወግድላችሁ። ይህ ርብርብ በጣም ደስ የሚልና ተስፋ የሚሰጥ ነው። አሁንም እንግዲህ የእናት አሊማ እንባ ገና አልታበሰም። ገና ገንዘቡም መዋጮ የተደረገ ነው ያለው። በነገራችን ላይ ይህንን አልኩ እንጂ በመካከለኛው ምስራቅ የሚገኙ እህትና ወንድሞችም ከፍተኛ የሆነ ርብርብ እያደረጉ ነው ያሉት። Group ላይም ገንዘቦችን በማሰባሰብ በመነየት ጭምር የነየቱትም ገንዘቡን ገቢ በማድረግ እንደዚሁ ገቢ በማድረግ ደረሰኙን group ላይ በመላክ እየተንቀሳቀሱ ነው የሚገኙት። እናንተም እንግዲህ ይህንን ያነሳ ነው እንዳልኳችሁ ሌሎች የጀማዓ ቡድኖች እንደዚህ የተለያየ ሰብሰብ ያሉ ጀማዓዎች የሚያደርጉት ነገር በአንዴ ቶሎ ሕክምና እንድታገኝ ስለሚያግዝ ለማበረታታት ብለን ነው ይህንን ፕሮግራም የሰራ ነው እንጂ ሀቂቃ በንያም አንድ ብርም የሚሰጠው ይሁን የተወሰነ ነገር የሚያደርገው ከፍ ያለም ነገር የሚያደርገው ንያው አላህ ዘንድ ያለውን አላህ ነውና የሚያውቀው አላህ የሁሉንም ምንዳውን ከፍ አድርጎ ይስጠው። ስለዚህ ይህንን ያቀረብንበት ምክንያት እንዳልኳችሁ ለሌሎቹ ሞራል ለመስጠት በተለይ የተለያየ ጀማዓ ያላቸው በተለያየ community ሰብሰብ ያሉ በጋራ ሰብሰብ ሲሉ የጀማዓው ነገር የበለጠ ያጠነክራል ከሚል ነው። ነገር ግን ትንሽም ብትሆን አትናቅም። በካርድም እየነየታችሁ ያላችሁ፣ በተለያየ ገንዘብ በ group ላይ እየነየታችሁ ያላችሁት የእናንተም አስተዋጽኦ በጣም ከፍተኛ ነው። ወላሂ ያላችሁ ሐማሳ ያላችሁ እንቅስቃሴ ሁሉ እጅግ አበረታችና ተስፋ የሚሰጥ ነው። እንዲሁም ደግሞ ደከመን ሰለቸን ሳትሉ በየ group ኡ በ admin ነት ያላችሁ ገንዘብ እየመዘገባችሁ እንዲሁም ደግሞ በየቦታው እየሄዳችሁ እየተቀበላችሁ በ admin ነት በዋትሳፕ የተለያየን ሰው ባህሪ ይችላችሁ ይህንን ኸይር ስራም ላይ እንደዚሁ እየተሳተፋችሁ እያሳተፋችሁ ያላችሁ በሙሉ አላህ ሱብሓነሁ ወተዓላ ኸይር ጀዛችሁን አላህ ይክፈላችሁ። ኢንሻአላህ አሁንም የምናደርገውን የኸይር ስራ ርብርብ ቶሎ እናጣድፈውና በአላህ ሱብሓነሁ ወተዓላ መልካም ፍቃድ ወደ ውጭ ሄዳ እህታችን ታክማ በዓፊያ በጤና ሁላችንም የምንስቅበት አላህዬ ይህችን ኸይር ስራዬን ንያዬን አታበላሽብን ብለን ዱዓ አድርገን ነገ በአኺራ ምንዳውን ከፍ ያለ ደረጃ እንድናገኝ የሚሆንበትን አላህ ሱብሓነሁ ወተዓላ እንዲፈጥረው ሁላችንም የምንችለውን ያህል እንረባረብ የሚለውን መልእክት ለማሳሰብ ነው። በድጋሚ የኢማስ ጀማዓ እህቶች ላደረጋችሁት ነገር አላህ ኸይር ጀዛችሁን አላህ ይክፈላችሁ። ሌሎችም እንደዚሁ በዚህ ኸይር ስራ ላይ የምትችሉትን ሁሉ አስተዋጽኦ አድርጉ። ጀዛኩሙላህ ኸይር። በአላህ ስም እጅግ አድርገን እናመሰግናለን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።